ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እና ቤተሰብ ሆናችሁ ለምታበረታቱኝ በጣም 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 አድርጌ አመሰግናለሁ። ቤተሰብ ደግሞ ያልሆናችሁኝ subscribe፣ like እያደረጋችሁ ቤተሰብ ሆኑን። እስቲ ቢያንስ አሳድጉን። እኛ የመዳምን ቅመሞችን እርዱን፣ እስቲ ደግፉን፣ በቃ ደግፉን እኛን። ግዴታ famous ወይም ዲያስፖራ ምናምን የሆነን ሰው ብቻ ነው በቃ የምትረዱት? እና ቤተሰብ እርስ በራሳችን እስቲ እንረዳዳ። Subscribe እስቲ አድርጉ፣ share አድርጉ፣ like አድርጉ። መልካምነት እኮ መልሶ እኛኑ ነው የሚጠቅመን የኔ ውድ ቤተሰቦች። እና ሁላችሁንም በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁኝም ደግሞ ቤተሰብ በመሆን ተባበሩኝ፣ በአክብሮት እጠይቃችኋለሁ። ዛሬ ደግሞ የመጣሁላችሁ በጣም በሚገርም በሚገርም ሁኔታ ነው የመጣሁላችሁ ማለት ነው። እና እሱም ቤተሰቦቼ በአብርሽና በሩታ መሀል በጣም ከባድ ጸብ እየተፈጠረ ነው ያለው። በቃ አብርሽና ሩታን ለማለያየት የማይሰራ ሴራ የለም፣ የማይሰራ ሴራ የለም። እንዴ የሰው ልጅ ግን ክፋቱ በዚህ ልክ ነው። ለምን ክፉ እንሆናለን? ለምን መልካምነትን ለምን አንመኝም? የሰው ልጅ እኮ መልካምነትን እኮ ሲያሳይ አንድኛችን ከአንድኛችን እኮ ቢያንስ መማር እንችላለን። አብርሽና ሩታ ከመቼ ጀምሮ በጣም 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 ፈተና በዝቶባቸዋል ማለት ነው። በዛ የእነሱስ በቃ የዋህ ሰው ፈተና ይበዛበታል። የምር የዋህ ናቸው ሲበዛ በቃ ለሰው ቻናል ማሳደጊያ ሆኑ። ያም ሆኖ ደግሞ ይጎዷቸዋል። በየዋህነታቸው እየተጎዱ ነው ያሉት። በእውነት በጣም ነው ያሳዘኑኝ። እንዴት በዚህ ልክ የሚፋቀሩን ሰዎች የሚዋደዱን ሰዎች እንዴት ለመለያየት እንዴት ህሊናቸው ፈቀደላቸው? አብርሽ በጣም የዋህ ልጅ ነው፣ ለሁሉም ሰው አዛኝ። ሩታም እንደዛው በጣም የዋህ ልጅ ናት። ግን ለምንድን ነው ብዙ ጊዜ በቃ ወደ እነሱ ህይወት የሚመጡ ሰዎች የእነሱን ህይወት ለማበላሸት ለምን በለጡን? ለምን እንመቀኛለን? ግን ምቀኝነት ነው የራሱ ሰው። ሶስተኛ አንድ ሰው ትዳር ውስጥ ሶስተኛ ሰው መጣ ማለት መርዝ፣ በቃ መርዝ ነው። በቃ መርዝ ለእነኛ ለሰዎች መርዝ ነው የሚሆናቸው። አያስፈልግም። ሶስተኛ ሰው በፍጹም አያስፈልግም። ምክንያቱም በራሳቸው የራሳቸውን ችግር መፍታት ይችላሉ። ሶስተኛ ሰው መጥቶ እሳት እንደመለኮስ ብጤ ነው። ከወዲያ ከወዲህ ከወዲያ ከወዲህ እያያያዘ ማለት ነው። እና ቤተሰብ በጣም ነው ያሳዘኑኝ። በዚህ ልክ ለእነሱ ምነው ፈተና በዛ። አሁን ደግሞ በጣም የገረመኝ እሷ ትልቅ ሴት ናት፣ ዘመዷ ነኝ የሩታ ዘመድ ነኝ ብላ እንደዚህ ሰውን በዚህ ልክ ለመለያየት በአንዴ ተስፋ እንድቆርጥ ብዙ አይነት ነገር እያደረገች ያለች ሴት በጣም ነው የገረመች። ከዳኒ ጋር እንዴ ለዳኒ ዳኒ ባሌ ነው ምናምን ፍቅረኛ ነች እያለ እሱም ዳኒም እንደዛው ያስመስላሉ ማለት ነው። ሲጀመር ዳኒ ሩታን ይፈልጋታል። ብዙ ጊዜ ስታያችሁት ለሩታ በስስት ነው የሚያት። በቃ እሱ ከአብርሽ ለመለያየት ይፈልጋል ባጭሩ። እነሱ አሁን ያሴሩት ሴራ አለ በቃ ባጭሩ ማለት ነው። እንዲህ ለምን እነኝህ ልጆች ለምን አተዋቸውም? የራሳቸውን ህይወት ቢኖሩበትስ ቢያንስ በቃ እንዲህ በተቻላችሁ አቅም አብራችሁ መስራት ከፈለጋችሁ አብራችሁ፣ እነሱ ምንም አይሉም፣ አብራችሁ ስሩ። ግን ለምንድን ነው በዚህ ልክ እንደዚህ ክፋት እንደዚህ ለመለያየት የሚወደዱ ሰዎችን ብዙ ጊዜ እናንተ prank እንኳን ቢሆን ማለት ነው፣ በ prank ምክንያት ብዙ ነገር የምናጣው ነገር ሊኖር ይችላል። የሰው ልብ በቃ በጣም አብሶ ሴት ልጅ በጣም ቶሎ ልባችን ይሰበራል ማለት ነው። እና የእኔ ውድ ቤተሰቦች በጣም ነው የገረመኝ። በጣም በጣም በአብርሽና በሩታ ላይ እየተደረገ ያለው ሴራ በጣም የሚገርም ነው። እንዴ እኔ በእውነት እኔ prank ታልሆነ ይሄ በጣም ከባድ ነው። እንዴት እንደዚህ ሊሆን ይችላል? ጭራሽ ደግሞ ዛሬ ምን ብለው መጡ? ሩታን ተቤት ውጪ ልብስሽን አንሺ አይታለ በህግ እንሄዳለን ምናምን እያለ እየፎከረች፣ የሴት ፎካሪ ማለት ነው። ኧረ ሴት እንደዚህ ምላሱን በዚህ ልክ ሲያረዝም በጣም ነው የሚያስጠላው። ሴት ልጅ ዝምታን ስታበዛ ነው የሚሻለው። መናገር ባለባት ቦታ ላይ እንዴ prank ም ቢሆን ይሄ እኮ ዓለም ነው የሚየው። አንድ ሰው ሁለት ሰው አይደለም። እንዴ አእምሮዋ እንዴት እንደሚያስብ ራሱ በጣም እየገረመች ነው ቤተሰቦቼ። እንዴ እንዴት በዚህ ልክ ክፋት፣ ሸር፣ ተንኮል ምን ይሰራል? እና ሲሆን ለእነሱ አላህ ያስማማቸው አብርሽና ሩታን እንደነበረው ፍቅራቸው ይመልስላቸው። ግን በመሀላቸው በቃ ዳኒ ለራሱ ስለሚፈልጋት ይችን ሴት ገዝቷት እንደሆን ነው እንጂ የምር እሷ ፍቅረኛው ወይንም እንዴ እንዴት ነው ፍቅረኛው ልኮን የምትችለው? በፍጹም አኮንም። የዳኒ ፍቅረኛ እሱ አንደኛ ጽጌን ለማናደድ ነው፣ ጽጌን ለመበቀል ነው እንደዚህ እያደረጋት። እሷ አፈቅርሃለሁ ስላለችው በቃ ደግሞ እሱ እማፈቅራት አለ ምናምን አስመሳይ ማለት ነው። አስመሳይ ቅቤ አንጓች ይባላል። ተወዲያ ተወዲህ የሚል ሰው ወዳጅ መስሎ ጥላት እንደዚህ ብጤ ሰው ልክ አሁን ሩታን ማለት ነው እያደረጓት ያሉት አብርሽን እንድጠላው ብዙ አይነት ነገር እየወሰወሱ ዛሬ ደግሞ ጭራሽ ከእሷ ቤት ይዤሽ እኔ ቤት ነው የምንሄደው ልብስሽን ያዥና ምናምን ምናምን እንዴ ከፈለገው ተጥፋቱ ይታረማል፣ ካልፈለገው ይቀራል። ማን የእሷ ወሳኝ ያደረጋት? በእሷ በሩታ ህይወት ውስጥ እኮ እሷ መወሰን አትችልም። ትናንት መታኒ ዘመዴን ብኮን ከምወደው ልጅ ለላይሽ ብትለኝ አልለይላትም። እንዴ መለያየት እንደዚህ ቀልድ ነው እንዴ? እኔ በጣም እየገረመኝ ነው ቤተሰቦች፣ በጣም እየገረመኝ እየደነቀኝ ነው። በዚህ ልክ ክፋት ለአብርሽና ለሩታ አይገባቸውም። ብዙ ጊዜ ደግሞ እነሱን ለመለያየት ብዙ ሰዎች ይጓጓሉ። ለምን? ስለሚበልጧቸው። እነሱ እኮ አላህ ነው በቃ ያሳደጋቸው፣ አላህ ነው በቃ ተወዳጅነትን የሰጣቸው። እነሱም ዱዓ ያድርጉ። ምቀኝነት ወረታይ ነው እንጂ እያሽቆለቆለ የሚጥለው ወደ ላይ አያወጣም። መቼም ከፍ አንልም። ለሰዎች ምቀኛ የምንሆን ከሆን ምንጊዜም ወረታች ነው የምንወድቀው፣ ይጥለናል። አላህ እኮ ይመለከተናል። ማንኛችንንም ምን እንዳሰብን፣ ምን እንዳደረግን፣ ምን እንደተመኝን የውስጣችንን እኮ የሚያውቀው አንድ አላህ ብቻ ነው። እነሱ ደግሞ ምንም አይነት ሴራ ቢያስሩ ከአላህ ካልመጣ ምንም መለያየት አይችሉም። መስሏቸው ነው። ነገ እነሱ ተስማምተው እነሱን አራርቀው ሩታ ከሌላ አብርሽ ከሌላ ይሆናሉ ማለት አይቻልም። እናንተ እንለያያለን ብላችሁ ይሄን ነገር ብትሰሩትም አላህ እነሱን አንድ ላይ እንዳደረጋቸው ሊያዘልቃቸውም ይችላል። ግን በዚህ ልክ ሰው ትዳር ላይ እየገባን የምንበጠብጥ ሰዎች የምር በእነሱ ትምህርት መውሰድ ይገባናል። ይህ ራሱ ትምህርት ነው። ሶስተኛ ሰው ማለት በቃ በህይወታችን ላይ ሚጥሚጣ ነሰነስን ማለት ነው። ሚጥሚጣ የምሬን ነው የምላችሁ ቤተሰቦቼ፣ እና በጣም በጣም ነው ያዘንኩት። አብርሽና ሩታ ላይ እየተሴራ ያለው ሴራ በእውነት prank ይሁን እያልኩ ነው እኔ ራሱ በጣም በቃ እየተወዛገቡ prank ይሁን እንዴት ቀፈፍከኝ፣ እኔ በቃ ቀፋኸኛል፣ يمكن የመጨረሻ ቀናችን ሊሆን ይችላል በጣም በቃ አብርሽን እንድትጠላው እኔ ምን አይነት ነገር ራሱ እንዳለቻት በጣም ግራ እየገባኝ ነው። እንዴ እሷ ቢያንስ ትልቅ ሰው ናት እንዴ! መምከር ቢያጠፋ እንኳን እሱን እንደ ወንድሟ አይታ መምከር ነው እንጂ ካሜራ በሄደበት ቦታ ካሜራ እየያዘ መቅረጥ ይሄ ተገቢ ነው አይደለም። በፍጹም ይሄ ተገቢ አይደለም። ከእሷ ደግሞ እሷ ትልቅ ሰው ናት። ቢያንስ ሚዲያ ላይ የሚሰራ ሰው መልካም ነገርን ጥሩ ነገርን ማሳየት አለበት። ምን ዝም ብሎ እንደመጣለት እንዴ! እሷ እኮ አብርሽንም ራሱ ለመምታት ሁሉ ነው የፈለገችው እንዴ! አቅምም ጉልበትም ያላህ ነው። እሷ ወይንም በአቅሟ ወይንም በጉልበት እሱ ስለሚያከብራት ማንንም ሰው አብርሽ ማለት ነው ለማንም ሰው ክብራ ያለው ልጅ ነው። እንደዛ እንኳን ከፍ ዝቅ ሲያደርጉት ማለት ነው ዝም ነው ያለው። የምር በጣም ነው ያሳዘነኝ እሱ ራሱ እንደዛ ሲሆን፣ ሩታስ እንዴት እንደዛ እንድታለቅስ እንድትበሳጭ ሌላ ነገር እንድታስብ አይወደኝም ብላ እንድትል ያደረጓት እነሱ ናቸው። ይህን ሁሉ ለምንድን ነው? እነሱን ለያይተው በቃ የእነሱ ሴራ እነሱን ለያይተው ለየብቻ ማድረግ ብቻ ነው። በቃ ህይወታቸውን ለማመሰቃቀልና ለማበሰቋቆል ነው በቃ የተነሱት ማለት ነው። እና በዚህ ልክ ክፋት እኔ እንጃ በእውነት በጣም ነው እኔ የደበረኝ። በጣም የዋህ ስለሆኑ ለእነሱ ይሄ አይገባቸውም። ለአብርሽና ለሩታ ይሄ በፍጹም አይገባቸውም። እና ውድ ቤተሰቦቼ prank ይሁንልን ነው የምለው። እንደው prank ይሁንልን የምር እኔ በጣም ነው ያሳዘኑኝ። በጣም በቃ ሁልጊዜ ስለምከታተላቸው አብርሽና ሩታ በጣም ነው የምከታተላቸው። በጣም ደስ ይሉኛል፣ ያዝናኑኛል። Prank ኣቸው በቃ በጣም ደስ ይሉኛል ባጭሩ። እና ውድ ቤተሰቦቼ ሁላችሁም በሰው ትዳር ላይ ሶስተኛ ሰው እንዳታስገቡ፣ በቃ እንዳይገባባችሁ። ሶስተኛ ሀሲድ ምቀኛ ነው። ይሄ በቃ ምቀኛ፣ ሶስተኛ ሰው ምቀኛ ነው። እና ቤተሰቦቼ አደራችሁን በትዳራችሁ መሀል ማንንም ሰው እንዳታስገቡ። ራስና ራሳችሁ ብቻ። የሰው ልጅ በንግግር የሚያምን ከሆነ አበቃ፣ የትም ሩቅ መሄድ አያስፈልግም። በንግግር ማመን አለብን እንደ ወጣቶች ማለት ነው። እና የእኔ ውድ ቤተሰቦች ይህን ያህል አብራችሁኝ ስለቆያችሁ በጣም ደስ ይለኛል። ይህም ቪዲዮ የምታዳምጡ በሙሉ አላህ ረጅም እድሜ ከጤና ጋር አላህ ይስጣችሁ። ረጅም እድሜ ከጤና ጋር አላህ ይስጣችሁ። የማያልቅን እርዚቅ አላህ ይስጣችሁ። የእረፍት እንጀራ አላህ ይስጣችሁ። ወጥቶ ተመቅረት አላህ ይጠብቃችሁ። አገራችንንም ኢትዮጵያን አላህ ይጠብቅልን። አገራችን ኢትዮጵያን አላህ ሰላሟን ይመልስልን። መሬትንም መንቀጥቀጥን አላህ በቃ ይበለን። ተማዘን ተመተከዝ አላህ ያውጣን። ያ ረብል ዓለሚን። ሁላችሁም ይህን ቪዲዮ የምታዳምጡ የምትሰሙ፣ የምታዩ በሙሉ አላህ የማታ እንጀራ ይስጣችሁ። ቁጭ ብላችሁ ተደስታችሁ የምኖሩበትን የተደላደለውን ህይወት አላህ ይስጣችሁ። ሁላችሁም በተቻላችሁ አቅም share፣ subscribe አድርጉልኝ። ቪዲዮዬን share፣ subscribe፣ like አድርጉልኝ። እወዳችኋለሁ። በዳግመኛ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።